ታውቂያለሽ በጣም ጣፋጭ እንደሆንሽ።
እውነት።
በዛ መሰለኝ አቅለሽለሽኝ።
ስልክህ እየጠራ ነው።
አባዬ አንሳው፣ አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ፣ አንተ ውሻ።
አቺ
ድሮም
ስርዓት ያዥ። የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ፣ ከወንድ ልጅ እንደውም አህያ ይሻላል።
ሚጥምሽን አንቺ ታውቂያለሽ። ችግርሽን ነቃሁት።
አምላኬ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም። እሺ በቃ እንዳነካኝ፣ እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። እሺ ይኸው በቃ ራሴን ላጠፋ ነው። ይመች።
ደግሞ እንደገና።
ምን አገባ አሽቃባጭ። እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ የመላጣ።
አንቺ ባባ ምንሽ የተናደጁ? ኧረ ተመታ። ኧረ አፍልቷል።
አባት ነው እንብላ አይባልም እንዴ?
ይሄን በልቼ ጨርሻለሁ። ይሄን ትበያለሽ?
Hello፣ ቹምቤ ነኝ፣ ቹምቤ ነኝ፣ ቹምቤ ነኝ። አወቀኝ። ስልክህን ከብራካ ነው የተቀበልኩት። አዎ ከብራካ ነው የተቀበልኩት። አላወቀኝም አንተ አይደለም? ስማ ስማ፣ ትዝ ይልሃል ድሮ ሁለተኛ ክፍል እያለን በረዶ መንትፈኝ የምትሮጠው ልጅ? አወቀኝ አይደለም? ያኔ የምታስለቅሰኝ ልጅ። አሁን እንድናወራ እፈልጋለሁ። አሁን እንድናወራ እፈልጋለሁ። እሺ እገልሃለሁ ገና። ቆይ የት እንገናኝ? የት እንገናኝ? የት እንገናኝ?
Wow wow wow! እሙዬ አረማመድሽን ወደነዋል።
Hey፣ በዚህ ላይ ምንም ሳይኖሩ ትላከፋለህ እንዴ? ለመሆኑ መኪና አለ?
አባትሽ ራሱ 50 ዓመት ሞልቶት መኪና አልገዛም። አንቺን የመሰለ አህያ ንብረት አፈራ እንጂ።
ኧረ ብርዱ አየየ
አምሴ
እንዴ አጀሬው ናግባ እስኪ።
ኧረ እዚህ እኮ ማን ነው
ያርበተብታል? ምንድን ነው?
ኧረ ምንም።
እኮ ግባ። እንደው ይህስ ነውር አይደል?
አረኩ ባሻ።
አንተ እያለህ የሚያጫውተኝ ሰው ይጥፋ። ይሁና እንደው ይገርምሃል፣ በጣሊያን ወረራ ጊዜ 15 ጣሊያናዊ ይሆናሉ እንደዚህ ተሸክሜ ቤት ይዤ መጥቼ የፊጥኝ አስሬ በርበሬ ያጠንኳቸው። እንደው በርበሬ ሳጥናቸው ክፉ ነገር እንዳይወጣቸው ብዬ እኔ ታውቀኛለህ፣ ሩሩ ነኝ፣ ለሰው ደግ ነኝ። 15ቱንም ምላሳቸውን የቆረጥኩት። ከምሽቱ 3 ሰዓት ላይ እንደው ሸለብ ሲያደርገኝ ምላሳቸው ተሰምቷቸው ነው መሰለኝ ሲጮሁ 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 እንደው ተነሳውና 15ቱንም ሶስት ሶስት ኩርኩም ለ3 ቀን ነው የተኙት። እዛ በሶስተኛው ቀን ነቁ። እኔ ያለውን ነገር ላጣራ ወጣው። አጣርቼ ስመጣ 14 አንዱ ፈቶ አምልጧል። እላይ ተራራ ላይ ነው ያየሁት። አንተ የሮጥኩት ሩጫ እንደው ከፊት ለፊቱ ቀድሜው ከፊት ለፊቱ ነው እንዳያዝኩት። እኔ ታውቀኛለህ፣ የዋህ ነኝ፣ ሰው ላይ አልጨክንም። ሁለቱን እግሩን የቆረጥኩት ያው ሰንዝሮም ነበረ አንድ እጁን ሸርከት።
እውነት እውነቱን እናውራ ከተባለ የአዲስ አበባ ልጅ ከሰፈሩ ውጪ ወይም ከሚሰራበት ከሚማርበት ምናምን ቦታ ውጪ ሰፈር አያውቅም። እና ከክፍለ ሀገር መታችሁ በሳምንት ውስጥ ማስክ እንዳይላት ሽምድድድድ ታረጉትና አዲስ አበባ በሳምንቱ መታችሁ አንተ የአዲስ አበባ ልጅ አይደል እንዴ፣ እንዴት ሰፈር አታውቅም ምናምን ስትሉ ትመቹናላችሁ። እዛው ላይ ናችሁ።
ከደመቀ ጋር አይቼሻለሁ፣ እንዳትዋሺኝ እገልሻለሁ። አንደኛ እህ አንደኛ። እኔ ስወጣ በፊት በር ታስገቢዋለሽ በጓሮ በር። ሁለተኛ እህ ሁለተኛ። ሶስተኛ ዘፈኑ አልወጣ፣ ሲወጣ አሳውቅሻለሁ። እሺ።
ሳታሳውቀኝ ቀርተህ ጉድ እንዳታደርገኝ። ቀጥል በእናትህ።
ቀልድ ልንገራችሁ። የሆነ አህያ ነበር።
አዎ በቃ አሁን ቦሌ ኤርፖርት እንደደረስኩ ትራንዚት አድርጌ ወደ LA ነው።
እና ልጄ እንደዛ አትለኝም እንዴ? State ነው አሪና ሎስ አንጀለስ ነው የምንኖረው።
አረ እንደዛ አይደለም፣ ላንቻ ማለት እኮ ነው። ወደ ላንቻ ነው የሚሄደው።
ውድ ተሳፋሪዎቻችን፣ ከድሬዳዋ ወደ አዲስ አበባ ስናደርግ የነበረውን በረራ ሲመራ የነበረው ፓይለታችን አዳማ ላይ ሰው ለመጠየቅ በፓራሹት ስለወረደ አውሮፕላኗ እየተፈጠፈጠች መሆኑን ማሳወቅ እንወዳለን።
ኧረ mood መያዝ እንዴ! አሁን እና ወደ ታች እየወደቅን ነው ማለት ነው፣ እየተፈጠፈጥን ነው።
ውድ ተሳፋሪያችን ደደብኖት መሰለኝ፣ መቼስ ወደ ላይ አንፈጠፈጥም አይደል እንዴ? አዎ ወደ ታች እየተፈጠፈጥን ነው።
ኧረ በስመ አብ እንዴ!
ወይኔ ወይኔ፣ እሱን አምኜ ገብቼ ነው የተበላሁት። እሱን ባላምን ኖሮ የሁላ ነገር አልተፈጠረም ነበር። ወይኔ መበላት።
ማንን ተማምነህ ገብተህ ነው?
ፓይለቱን ነው፣ ያጎቴ ልጅ ነበር ማለት ነው። ኤርፖርት ሲገባ አትክልተኛ ነበር፣ እድገት አግኝቶ ነው ፓይለት የሆነው።
ኧረ በስመ አብ፣ ኧረ በስመ አብ! ሊያስቆፍሩን እኮ ነው፣ በአውሮፕላን ሊያስቆፍሩን።
ሰዎች እኔ ጋር የሚገርም idea አለ ማለት ነው። ይኸውላችሁ የሲኖ ሾፌር ነኝ ማለት ነው። በባዶ ከሚሄድ እኔ ዝም ብዬ ልሾፍረው፣ በቃ እኔ ልሾፍረው፣ እመኑኝ በቃ እንዴ።
በይ በይ፣ ጭራሽ እንዴ የማይሆነውን ኧረ ያዙት፣ የማይሆን ነገር ነው ይሄ ጭራሽ እንዴ። ይሄ ከጉም ጋር ነው፣ ከጉም ከደመና ጋር ነው አጋይቶ የሚጨርሰን። ኧረ በይ በይ፣ አይሰራም እንደዚህ አይነት ነገር።
የእኔ ልጅ አሮጊት ስለሆንክ እኔ የምተርፍ አይመስለኝም። አንተ ወጣት ስለሆንክ ምናልባት ከተረፍክ ማለት ነው ልጅም ስለሌለኝ ያለኝን ነገር ልናዘዝልህ ማለት ነው። መሀል ከተማ ኮዬ ፊጬ ላይ 20 ሄክታር መሬትና ማለት ነው 8 V8 አለኝ ማለት ነው። እሱን ልናዘዝልህ በቃ።
እኔ እንዳየሁት እኮ ነው እናት እናት የሸተቱኝ እኮ እውነት እናት እኮ ማለት ነው እርሶ።
እሺ እኔ ልጅ ተው ልጄ እንደዛ አትበል በቃ።
ውይ እናት እናት ነው እውነት።
ያው መሬት ላይ ልንደርስ ስንል ያለኝን ነገር በሙሉ እፈርማለሁ በቃ።
እሺ ማዘርዬ እሺ።
ውድ ደንበኞቻችን prank ተደርገዋል። እስካሁን የተናገርነው ነገር በሙሉ እርስዎን ለማዝናናት prank እንደሆነ ለማሳወቅ እንወዳለን። እናመሰግናለን።
ይሄ ነው። ኧረ mother እንዳይሰሙ፣ ይሄ የጥላቻ ንግግር ነው እንዴ! የጥላቻ ንግግር ይሄ hate speech እንዳይሰሙ እንዴ!
እርስዎ ግን ጥርዝ ደደብ ኖት። እውነት ስለተረፉ ደስ ይሎታ እንደሚገባው እንደሆኑ እንዴ።
እንሞታት እንሞታት እንዳይሰሙ mother እንዴ ጭራሽ።
እሺ ተረኛ ወንጀለኛ ማን ነው? አንተ ነህ? እኔ ደግሞ እንዳንተ አይነት ወንጀለኛ አይቼ አላቅም። እንዴ እስቲ ሏሯ ማሷ በል፣ እንዴት የኢንስፔክተር ቤት ተገብቶ ይዘረፋል? አንተ ደደብ ነህ እንዴ? ምን ሆነ ነው? ምን ነው መክሊቴ?
FBI ላይ የሚሰራው ሰውዬ ነዋ።
አይደለም፣ አወቅሽው?
ከነጻነት ወርቅ ነገር የሰራው ሰውዬ።
ኧረ አይደለም እንዴ።
ምንድን ነው ማንቸስተር አገባ እንዴ? ጀግና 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 ጀግና።
You get it? If you don't get it, forget about it.
ቻው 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 የኔ እናት፣ ተሰናብቶኝ ሄዶ ደሞ ይመለሳል።
ምን ትላለች እቺ?
ያለኔ አንቺ ብሎ።
አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ።
ኧረ ጉድ ነው።
አስቀያሚ አስጠሊታ ምን ትመስላለች? ተመልከቷት፣ ቀፋፊ።
ሲስተር ነች። ያዙልኝ ያዙልኝ፣ ተነስቶባት ነው በሽታ።
አሁንም ድጋሚ ወደቀ። እሱማ እሷማ ተስፋ አታለች። ኧረ እሱ ዝም ብሎ ተስፋ የለውም፣ ተስፋ የለውም። ትናንትና የሊቬን ጨዋታ አይታችሁታል? እኔ ትናንትም እንቅልፍ ወሰደኝ። በስመ አብ አመለጣችሁ። 90 ላይ ነው እሱ የቀረቀረ። ኧረ እኔ በስመ አብ ኳስ ማየት ካቆምኩ ስንትና ስንት ዘመን። አንቺማ በአርሲ ቅጥል ብለሽ እኮ ነው። ማን ያነሳው? ኧረ በስመ አብ! ኧረ አንተ በእናትህ mood አልተወውም ውጭ እውነት የብር there's something wrong with you። እግዚአብሔር ሄደህ ተመርመር። ሽታው እንዴት ነው? የብር በጤታል like እኔ እንጃ ለምን የሚያስቅ ያበደ በስመ አብ። It's not even funny እኮ bro። በቃ check ያስፈልጋል። እውነት ጥንብ ጥንብ ነው የሚለው አይደል? ምንድን ነው? እስቲ ቁርሴን ከገመታችሁ ምን እንደበላሁ 300 ብር እሰጣችኋለሁ። አንተ ላይ የብር ስጠት የብር ብንገምተው ራሱ አልሰጠንም። ልንገርህ ታውቃለህ፣ እኔ እንደዚህ አይነት mood እንደሚያመች ታውቃለህ። እናቴ ትሙት ካገኛችሁ ምን እንደበላሁ እኛ ቤት የሚሰራ special ምግብ 300 ብር እሰጣችኋለሁ። የሆነ የጠረባ ምግብ ነው የበላው። እንቁላል የበላው የሆነ የገማ እንቁላል አይደለም። እኔ አውቀዋለሁ። ይሄ ሁሌ ፍርፍር ነው የምበላው አይደለም። ቋንጣ ፍርፍር፣ ፓስታ ነው የበላው፣ ሽሮ፣ ዱባ፣ የሆነ ጉበት፣ ያደረ ገንፎ። እናንተ ቤት ያደረ ገንፎ በልተህ ታውቃለህ እንዴ? እና እሺ ምንድን ነው የበላኸው? ቁርስ አልበላሁም። ቁርስ አልነበረም ቤት ውስጥ። ለምን ዝም ብሎ እንደሚያስፈሳኝ ሁላ አላውቅም። ቁርስ አልበላ።
የምልሽ ይቫን፣ ቆይ ከዳጊ ጋር ተጣልታችሁ ነው እንዴ?
ወይ። ኧረ አልተጣላንም።
የምርሽን ነው?
የምር እንደ ቅድም text እንላላክ ነበር አይደል?
እና ምን ሆኖ ታዲያ? አይኗን ላያት አልፈልግም ከዚህ በኋላ ምናምን አለ።
እንዴ ኧረ ቅድም text እየተላላክን ለዛውም ጠዋት ኢቫን አንቺ ማለት እኮ ጸባይሽ ወርቅ ነው፣ በቃ ወርቅ ነሽ እኮ አንቺ ማለት አለኝ።
እሺ።
እኮ ለዛውም እኔ ስንት ካራት ብዬ ልኬለት እስካሁን text አልመለሰልኝም።